ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንዴት አላችሁ? በዛሬው በእኛ ቤተሰብ ዝግጅታችን እንግዲህ ረጅም ዓመት ካስቆጠሩ፣ 30 ዓመት ማለት ነው፣ የ School of Tomorrow መስራቾችን ጋብዘናል። እንግዲህ እናንተም ከዚህ ዝግጅት ብዙ ነገሮችን ትቀስማላችሁ ብለን ተስፋ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። እንዴት ናችሁ? እንግዲህ በእኛ ቤተሰብ ላይ ፈቃደኛ ሆናችሁ ጊዜያችሁ መስዋዕት አድርጋችሁ ለተመልካች ተሞክሯችሁን ለማካፈል ስለፈቀዳችሁልን እጅግ አድርጌ አመሰግናለሁ። በድጋሚ ለመጀመሪያ ያህል እንግዲህ ወደ ኋላ መለስ ስላረጋችሁ ነው ወደ ልጅነት ጊዜያችሁ። ብዙ ጊዜ የልጅነት ጊዜያችንን ስናስበው አሁን ላይ ካለው ትውልድ ጋር መቼም በጣም ልዩነት አለው። ሰፊ ጊዜያችንን ስናሳልፍ ተጫውተን ብዙ ነገሮችን አለ። አሁን ላይ ደግሞ ትውልዱ ያለው ሞባይል ላይ ነው እና እስቲ የእናንተ የልጅነት ጊዜያችሁን እስቲ ብታስታውሱኝ ወደ ኋላ መለስ በሉና እንዴት ነበር ያሳለፋችሁት? ከቤተሰብስ ጋር ያለው?
አስደሳች ነው። እኔ ብዙ የልጅነት memory ዎች አብዛኛዎቹ በጣም ደስ የሚሉኝ ጊዜያት ነበሩ። ያው እንደ ልጅነት እጫወታለሁ፣ ቤትም ቢሆን ትምህርት ቤትም ያው ደስተኛ ልጅ እንደነበርኩ አስታውሳለሁ። ያው ቤተሰብ መካከልም እንደዛው ነው። እናትና አባታችን ያው በጣም ቅርብ የሆነ ክትትል ነው የሚያደርጉልን። በቤተሰብ መካከል ፍቅር አለ፣ መዋደድ አለ። ከሁሉ ደግሞ ትንሽ ለየት የሚያደርገው ውይይት አለ። እንዲያውም አንድ አጎታችን የእናንተ ቤት እኮ የዲሞክራሲ አደባባይ ነው ይል ነበረ። እና በብዛት መወያየት ከእናትና ከአባታችን ጋር በግልጽ ያው ሁላችንም ሆነን የሚሰማንን ነገር፣ ያው ትንሽም ተብሎ እንትን የሚባል የለም፣ መወያየት፣ ግልጽ ሆኖ ሀሳብን መግለጽ፣ እኛም respect ተደርገን ያንን ነገር ስለምንሰማ በጣም ያለንን ነገር መግለጽ አለ። ከወላጆቻችን በጣም ከፍተኛ የሆነ expectation አለ። የሆነ ከፍተኛ ደረጃ እንደምትደርሺ ነገር expect የማድረግ የመጣ ከኛ ብዙ ይጠብቁ ነበረ። So የእነሱን ከኛ የሚጠብቁትን ነገር ለማሟላት ያው እንደዚህ አይነት ጥረት ነበረ። በትምህርትም ያው ብዙ አባታችን ያስጠናናል። ማስነበብ በጣም ይወዳል። እኔም ማንበብ ያለማመደኝ እሱ ነው። እና ያው በብዛት እንደዚህ አይነት support አለ። ያው በእንደዚህ አይነት ሁኔታ ነው ያደግነው።
እኛ ተወልደን ያደግነው አዲስ አበባ ውስጥ 22 አካባቢ ነው። ያው በወቅቱ በነበረው economical ነገር በደርግ ጊዜ ነው። ብዙም ያው የተመቻቸ እንዳሁኑ አልነበረም፣ ግን ደስታ ነበረው። በትንሽ ነገር ብዙ ደስተኛ ሆነን social life ኣችንን በጣም ሰፊ ነው። በጣም እናትም አባታችንም አካባቢው ላይ በጣም sociable ነበሩ። እኛም ከሰፈሩ ሰው ጋር በጣም ጥሩ ግንኙነት ነበረን። Specially እኔ በጣም ከቤት እየወጣው ሰፈር ውስጥ ብዙ እጫወት ነበረ። Almost አንድ ሁለት ሶስት ቀበሌ የሚሆን አካባቢ በቃ በየቀኑ ከትምህርት ቤት መልስ እንጫወታለን። እንዳሁኑ ብዙ መኪና አልነበረም፣ ብዙ ህንፃ አልነበረም። ሜዳ ነው፣ ኳስ መጫወቻ ሰፊ ሜዳዎች አሉ። እንዳሁኑ ያው ብዙ የተመቻቸም ባይሆን ደስ የሚል environment ነበረ እና የልጅነት ጊዜያችን በጣም ደስ የሚልና አስደሳች ነበረ። ያው ቅድም አብነት እንዳለችውም በገንዘብ ሳይሆን በፍቅር ነው ያደግነው። ምቾቱ ምንድን ነው? በቤተሰቦቻችን ለእኛ በጣም ቅርብ ናቸው። ስራ ይሰራሉ። 10 ሰዓት 11 ሰዓት በኋላ ከኛ አይለዩም። Weekend ላይ ቤት ናቸው። ስራም busy ቢሆኑ እኛን በጣም close ሆነው ነው ያሳደጉን። I think ለእኛ መቀራረብም ትልቅ መንስኤ ሆነው እነሱ ለእኛ መቅረብ፣ እነሱ ሲያሳድጉን በጣም በፍቅር እና በተስፋ ነው ያሳደጉን እና የልጅነት ጊዜያችን በጣም ደስ የሚል ነበረ።
እስኪ እንዴት ተጀመረ አመሰራረቱን የምትነግሩኝ?
የተመሰረተው 1986 ነው፣ መስከረም 8፣ እና 30 አመት ሆነው ማለት ነው። 23 አመት በፊት አባታችን ትምህርት ቤት ነበረው እና አሁን ትምህርት ቤቱም አለ። ቅዱስ ዮሐንስ ነበር የሚባለው ሲከፈት፣ ልደታ ፊት ለፊት ነው ያለው። በኋላ አሁን መስከረም 1 ተብሏል መሰለኝ። እና እሱ ትምህርት ቤት ቅዱስ ዮሐንስ ብሎ አባታችን ያን ትምህርት ቤት ከፍቶ መስራት ጀመረ።
1963 ስንት ዓመት ማለት ነው? 53 ዓመት ማለት ነው። 53፣ 54 ዓመት ነው። እና ትምህርት ቤቱን ከፍቶ መስራት ጀመረ። 66 ለውጡ መጣ። ሲመጣ ትምህርት ቤቱ ተወረሰ። ያው አባታችን መምህርም ስለነበረ ብዙ ዓመት መምህር ሆኖ አገልግሏል። ዳይሬክተር ሆኗል። በአዲስ አበባ ደረጃ፣ በአገር አቀፍ ደረጃ ትምህርት ሚኒስቴርም ሰርቷል። እና ከዛ 20 ዓመት ጠብቆ ነው እንደገና School of Tomorrow ን የመክፈት እድል ያገኘው። Probably ራእዩ መጀመሪያም ነበር ማለት ነው። ስለዚህ የዛው ተመልሶ መጣ ማለት ነው። የመጀመሪያ almost ከመጀመሪያዎቹ private schools መካከል ነው የነበረንም። ጥቂት ተማሪ ነው። አንድ branch ነች። አንድ 30 የሚሆኑ ተማሪዎች፣ ሶስት የሚሆኑ ሁለት ሶስት መምህራንና ዳይሬክተር ነበረ የነበረው። እና ያ በትንሽ space እና በትንሽ ካፒታል ነው የተጀመረው።
ስራና ቤተሰብን አብሮ ማስኬድ ቀላል አይደለም። ግን ያው ቤተሰብን በጣም ከ background ከአጀማመር ጀምሮ ይፈልጋል። ለምሳሌ መከባበርን በጣም ይፈልጋል፣ መዋደድን ይፈልጋል፣ መሰማማትን፣ ተወያይቶ ነገሮችን መፍታት፣ ችግሮችን መፍታት፣ ብዙ ነገር የሚያጋጥሙን ነገሮች በቤተሰብ መካከል ያለ ቢዝነስን በቀላሉ መፍታት ይቻላል። ሁለተኛ ቢዝነሱ የተሻለ ሊሆን የሚችልበትን መንገድ ደግሞ ቤተሰብ ሲኮን more እየተነጋገሩ መስራት ይቻላል። ለምሳሌ መተማመን ካለ ምንም አይነት ሲሰራ ስራ ሲኖር ሲሰራ ውጤታማ ይሆናል። ምክንያቱም ትልቁ የቢዝነስ እንቅፋት especially አብሮ በመስራት ላይ መተማመን፣ አንዱ ሌላውን አለማመን በጣም ከፍተኛ እንቅፋት ይፈጥራል። እና እኛ እንደ family አብረንም ማደጋችን ትልቅ አስተዋጽኦ አለው።
በ30 ዓመት ጉዟችሁ እንግዲህ ረጅም ዓመት ነው ማለት ያው አንድ ትልቅ ልጅ የሚደርስበት እድሜ ነው። እና በዚህ ጊዜ ውስጥ እንግዲህ እናንተ ቤተሰብ ናችሁ፣ የአባታችሁን ራዕይ ነው እያስቀጠላችሁ ያላችሁት። እና በዚህ ጉዞ ውስጥ እንግዲህ በርካታ ነገሮች ይኖራሉ፣ ውጣ ውረዶች አሉ፣ ብዙ challenge ኦች አሉ። እና ያንንስ እንዴት አድርጋችሁ ነው solve ያደረጋችሁት? እንዴት አድርጋችሁ ነው የተቋቋማችሁት?
Challenge ኦችን በተመለከተ actually ያው ሰው ሲኖር ዝም ብሎ እየተነፈሰን ቢኖር እኮ challenge ይኖራል። ግን ከዛ ተጨማሪ ምንድን ነው፣ እንደ ድርጅት ደግሞ በሚኮንበት ጊዜ ብዙ challenge ያጋጥማል። Last 30 years ብዙ ውጣ ውረድ አይተናል። ግን ዋነኞቹን እንኳን ለመጥቀስ ያክል እንትንን የኮቪድ ዘመን አንደኛው challenge እሱ ነበር። ምክንያቱም በኮቪድ ዘመን በጣም ያው ብዙዎቻችን እንደምናስታውሰው ራሱ ኮቪዱ በሽታው ብቻ ሳይሆን በተለይ በድርጅቶች ላይ negative ውጤት አምጥቷል። ምክንያቱም ብዙ ሰው ኢኮኖሚ ላይ ችግር ስለተፈጠረ የድርጅቱም economical problem አጋጥሞታል። በዛ ላይ ትምህርት ቤት ልጆች አይሄዱም፣ እቤታቸውን የሚያጠኑት የሚሰሩት የነበረው ፈተና አለ፣ ትምህርት አለ፣ መምህራኑ መስራት አለባቸው። እና ያን ጊዜ ፕሮግራም አምጥተን ነበረ። በምን ዘዴ ነው ያለፍነው? እስኪ ያንን በፕሮግራም implement አድርገን አስገብተን ተማሪዎቹ ቤታቸው ሳይወጡ እንዲሰሩ ነው ያደረግነው አንድ አመት። እና ያ በጣም ጠቅሞናል። በጣም ጥሩ experience ነበረ። Even if ምንም እንኳን መጥፎ ነገር ኮቪድ መጥፎ ቢሆንም ከመጥፎ ግን አንድ በጣም positive የሆነ ነገር ተምረንበታል። ምክንያቱም effective የሆነ material ለልጆቻችን ሶፍትዌር ማቅረብ ችለናል። እና ያ ቴክኖሎጂን እንዴት ተጠቅመን ማስተማር እንችላለን የሚለውን በተግባር አሳይቶናል። እንዲህ እንዲህ አይነት ተግዳሮቶች ነበሩ። ግን ያው ከሁሉም ነገር በላይ ምንድነው resilience፣ አለማቋረጥ ተግቶ መስራት እና ጠንክሮ የችግሮቹን መፍትሄ መፈለጉ ለውጤት ያበቃል ብለን እናምናለን።
በትምህርት ቤታችሁ እንግዲህ ተማሪዎችን በመማር ማስተማር በሚማሩበት ጊዜ ከመማር ማስተማሩ በዘለለ በርካታ ነገሮች ይከናወናሉ። በልጆች ተሰጥኦ ሊኖር ይችላል፣ በተለያዩ ነገሮች። እና የእናንተ ትምህርት ቤት ምን ላይ ነው focus የሚያደርገው? ከመማር ማስተማሩ ውጪ ምን ላይ አተኩራችሁ ትሰራላችሁ?
እነዚህ ተጓዳኝ የሚባሉ ክበባት ላይ፣ extracurricular በምንላቸው curriculum፣ extracurricular በሆኑ ነገሮች ላይ በጣም ነው የምንሰራው። እርግጥ የመጀመሪያው ግባችን ትምህርታቸው ነው። የልጆቻችን፣ በትምህርት ቤቶቻችን ያሉት ተማሪዎቻችን የመጀመሪያው ግብ ትምህርታቸውን ውጤታማ እንዲሆኑ ማድረግ ነው። በትክክል ውጤታማ የሆኑ፣ የሚሰሩትን የሚያውቁ ዜጎችን ማፍራት ነው። ግን ለዛ ደጋፊ የሆነ ነገር ይሄ ተጓዳኝ የምንላቸው extracurricular የሆኑ የሚሰጡት ነገሮች እነሱ በጣም ወሳኝ ናቸው። ምክንያቱም አንድ ሰው በህይወቱ ከእውቀት ባሻገር ወይ ከሚማረው ትምህርት ባሻገር የህይወት ክህሎት ያስፈልገዋል። እና እነዚህ የህይወት ክህሎቶች የተሟላ ስብዕና እንዲኖራቸው፣ personality development የምንለው ላይ ማለት ነው፣ እንዲኖራቸው ያግዛቸዋል። አሁን ለምሳሌ በአካባቢያቸው society ያቸው ላይ የሚታየውን ችግሮች እያዩ እንደ ማንኛውም ሰው ከማለፍ ለዛ ችግር ምን ልፍጠር፣ ምን ላድርግ ብለው መፍትሄ ሰጪ እንዲሆኑ፣ ይሄ እንግዲህ ለወደፊት ህይወታቸው በስራ አለም ላይ በሚሆኑበት ጊዜ የሚረዳቸው ነገር ነው። እንደዚህ አይነት ነገሮች ካደጉ ወይ ዩኒቨርሲቲ ከገቡ በኋላ የሚመጡ ነገሮች አይደሉም። ከልጅነት አብሮ ማደግ ያለበት ነው። Mentality ነው፣ አስተሳሰብ ነው፣ ልምድ ነው። እና በዚህ በልጅነት እድሜያቸው ችግር ፈቺ መሆን እንዲችሉ፣ ማሰብ እንዲችሉ፣ ችግሮች መፍትሄ ምንድን ነው የሚለውን ነገር ማሰብ እንዲችሉ፣ ሌላው መምራት እንዲችሉ፣ እንደዚህ በ group ተሰባስበው በክለብ ተሰባስበው በሚሰሩበት ጊዜ የራሳቸው ፕሬዚዳንት ይሆናሉ፣ ጸሐፊ ይሆናሉ፣ እንዲሁም ምክትል ፕሬዚዳንት ሆነው ይሰራሉ። እና የመምራትንም ባህል፣ ሌላውን ማስተባበር፣ መምራት፣ እንደገና በ group ውስጥ ሆነው ደግሞ ለአንድ አላማ አብሮ መስራት፣ ውጤታማ ለመሆን አብሮ መስራትን የዚህን ክህሎትም ያዳብራሉ። ከዚህ ባሻገር ደግሞ ስለ ወደፊት ህይወት የስራ አቅጣጫቸው ካሁኑ መወሰን ይችላሉ። ምክንያቱም extracurricular activity በሚሰጥበት ጊዜ ብዙ ነገር ነው የሚያጠኑት፣ ብዙ ነገር ያነባሉ፣ research ኦች ይሰራሉ፣ ፕሮጀክቶች ይሰራሉ እና እየሰሩ የሚማሩት ነገር አለ። ያንን በሚያነቡበትና በሚሰሩበት ሰዓት በጣም ሰፊ የሆነ እውቀት ስለሚያዳብሩ፣ ስለሚያገኙት እዛ ጋ እኔ ምን መሆን እችላለሁ የሚለውን ራሳቸውን ያገኙታል እዛ ጋ እና የወደፊት career path ኣቸውን የሚወስኑበት አጋጣሚ ያገኛሉ እና ጠቀሜታ በጣም ሰፊ ነው መስራት ከቻልን። አሁን እኛ እዛ ላይ በጣም አጥብቀን ነው የምንሰራው፣ በጣም በሰፊው ነው የምንሰራው። Extracurricular activity ልጆቹ ከልጅነት ጀምሮ ይጀምራሉ፣ ግን high school ሲሆኑ ደግሞ የበለጠ ተጠናክሮ ልክ እንደ ትምህርቱ ይወስዱታል። Training ይኖረዋል። ከዛ ጊዜያቸውን ደግሞ ትርፍ ሰዓታቸውን ወስደው በጣም ይሰሩበታል። አሁን በየጊዜው club day የተባለ ወይ በ report card ቀን ስራዎቻቸውን እያወጡ ያሳያሉ እና ያው በቅርብ ጊዜ 30ኛ ዓመታችንን አክብረናል። ያኔ ባከበርንበት ጊዜ አውጥተው ስራቸውን አሳይተዋል። በዛ በ30ኛው የምስረታ በዓል አከባበር ላይ ትልቅ ኤግዚቢሽን ነው የተዘጋጀው። ወደ 397 ፕሮጀክቶች ናቸው የቀረቡት እዛ ጋር፣ የተለያዩ ክለቦቻችን ማለት ነው። በእያንዳንዱ branch ወደ 22 23 የሚሆኑ ክለቦች ይኖራሉ እና ከዛ ላይ ጠቅላላ 397 ፕሮጀክቶች አካባቢ ነው የቀረቡት። ከነዛ ፕሮጀክቶች መሀል በጣም impressive የሆኑ፣ በጣም የሚገርሙ ነገሮች ቀርበዋል። እንግዲህ እኛ ከኋላ ሆነን መርዳት ነው push ኡ፣ አስተዳደሩም መምህራኖችም ለዚህም የተመደቡ ኃላፊዎች ልጆችን ከኋላ push ማድረግ ነው። እኛ ነገሩን ground ኡን ማመቻቸት ነው። እነሱ ደግሞ እኛ ከምንጠብቀው በላይ ሰርተው ያስደንቁናል፣ ያስገርሙናል ሁልጊዜ። እና በዚህኛው ዙር እስከ 20 ሜትር ሮኬት ማምጠቅ ችለዋል። 20 ሜትር ድረስ ሄዶላቸዋል። ከዛ ሌላ የ kidney የ doctors club ደግሞ የ kidney dialysis ሞዴል ሰርተዋል። በሀገራችን አሁን currently ያለውን ችግር በመመልከት kidney dialysis ዋጋው በጣም ውድ እንደሆነ፣ ማሽኑ እንደሚያስፈልግ እና አገር በቀል የሆነ እውቀት ያስፈልጋል በማለት kidney dialysis ሞዴሉን ሰርተው physically እየተንቀሳቀሰ liquid ኡ በሞዴል ውስጥ እየተንቀሳቀሰ አሳይተውናል። ሌላ ደግሞ የፊዚክስ ክለብ ደግሞ ከ nuclear power ኃይልና ጉልበት ማመንጨት የሚችል ፕሮጀክት ሰርተዋል፣ ሞዴል ሰርተዋል። እንግዲህ ይሄ ያደጉት ሀገራት አሁን እየተጠቀሙበት ያለው ነው። ሀገራችን ላይ ግን የለም። ስለዚህ ይሄ ሀገራችን ላይ የለም፣ መምጣት አለበት፣ ሀገር በቀል የሆነ ስራ መሰራት አለበት፣ ሀገራችን መጠቀም አለባት በማለት ከ nuclear power ኃይልንና ጉልበትን መብራትና ኃይል የሚሰጥ ማመንጫ ሞዴል ሰርተዋል። ሞዴሉን ሰርተው አሳይተውናል። Research paper ኣቸውንም ያን ቀን አስጎብኝተዋል። ከዛ ሌላ እንዲሁ በፊዚክስ ክለብ ውስጥ robotic hand ተሰርቷል። በስነ ስርዓት robotic hand ኡ እያነሳ በሃይድሮሊክ በመጠቀም ነው። በ hydraulic system በመጠቀም እያነሳ እቃ ያነሳል፣ grab ያደርጋል፣ ያነሳል፣ ይይዛል፣ ያነሳል፣ ያንቀሳቅስና ሌላ ቦታ ሲያስቀምጠው እንደዚህ አሳይተዋል። ከዚህ ሌላ ደግሞ የ IT ክለቦች አንዱ ተማሪ የሞባይል app ሰርቶ በሰራው mobile app እንደ remote በመጠቀም የሰራውን መኪና እየነዳ display አድርጓል። ራሱ እየነዳ display አድርጓል። ሌላ ተማሪ ደግሞ ከዘራ ላይ የአይነ ስውራን መርጃ ነው። ከዘራ ላይ sensor በመግጠም አይነ ስውሩ ያንን ይዞ በሚራመድበት ጊዜ ከፊቱ የሆነ ነገር ካለ፣ የሚያደናቅፍ ነገር ካለ ድምጽ የሚያወጣ እና የሚያስጠነቅቅ ማለት ነው። Sensor የተገጠመለት ከዘራ ሰርቶ display አድርጓል። ከዚሁም እንዲሁ ብንላቸው በጣም እጅግ በርካታ ከዚህም የሚወዳደሩ በጣም እጅግ በርካታ የሆኑ ስራዎቻቸውን ሰርተው አሳይተውናል እና በዚህ እኛንም አስደንቀውናል። ለወደፊቱ ደግሞ የበለጠ ምን ያህል ወደ እድሜያቸው ከፍ እያለ ሲሄድ ደግሞ ምን ያህል ለሀገራቸው contribute ማድረግ እንደሚችሉ፣ ፈጣሪዎች፣ innovators መሆን እንደሚችሉ፣ መሪዎች፣ እንደገና ደግሞ ምሳሌ ለሌላው ማህበረሰብ ምሳሌ መሆን የሚችሉ ተማሪዎች ሆነው እንግዲህ አሳይተውናል።
ውድ ተመልካቾቻችን፣ እንግዲህ ቆይታችን ጥሩ ነበረ። እንግዲህ እናንተም በደንብ እየተከታተላችሁ ነው። ቆይታችን አላለቀም። በርካታ ነገሮችን እያነሳን እየተወያየን እያወራን ነው። እንግዲህ ቁጭ ብላችሁ በደንብ አድርጋችሁ እስከ መጨረሻው ድረስ ተከታተሉ። እንግዲህ በልጆች አስተዳደግ ዙሪያ በርካታ ነገሮች አሉ። በየቤቱ በርካታ የልጆች አስተዳደግ አይነት አለ በየቤቱ የምናድግበት እና እስቲ ከእናንተ ተሞክሮ ተነስተን ምን የምትሉት ነገር አለ?
በመልካም ባህሪና በትምህርትም ባላቸው ትምህርት በጥሩ ሁኔታ ማደግ እንዲችሉ ትምህርት ቤትም እንደገና ደግሞ በቤተሰብ በወላጆችም ብዙ ድርሻ አለው። ትምህርት ቤት ብቻውን ሁሉንም ስራ ይሰራል ማለት አይደለም። ያው አንድ እጅ ብቻውን ማጨብጨብ እንደማይችል እንደዚሁ ትምህርት ቤትም ብቻውን ሁሉንም ይሰራል ተብሎ አይታመንም። ወላጆች ልጆቻቸውን ሲያሳድጉ በሕፃንነታቸው ጀምሮ እንደየእድሜያቸው ምሳሌ በመሆን ወይንም role model እንደሚባለው በመሆን መልካም ባህሪን ሊያስተምሩ ይገባል።
በእናንተ ቤተሰብ በርካታ ነገሮች ይኖራሉ። መቼም መውጣት መውረዱን ቅድም አንስተነዋል እና በዚህ አጋጣሚ ደግሞ ከመካከል መቼም አለመስማማትም ይኖራል እኮ፣ አይ ይሄ ነገር እንደዚህ ነው እኮ በእንደዚህ በእንደዚህ አለመስማማት፣ ግን እንደዚህ አይነት ችግሮች ሲከሰቱ ሲመጡ በምን መልኩ ነው የምትፈቷቸው?
አሁን ቅድም already ስለዚህ ጉዳይ እየተነጋገርን ነበር። ማለት አንዱ በጋራ መስራታችን ጥቅሙ የሚፈጠሩ ችግሮችን በጋራ የመፍታት አቅምን ይሰጠናል። ምክንያቱም ብዙ ሆኖ ሲወያዩ ውይይቱ ጥሩ መንፈስ ካለው መፍትሄ በቀላሉ ይገኛል።
አሁን ለምሳሌ አንድ ሰው አንድ ድርጅት ሲመራ የሆነ ችግር ሲገጥመው ያን ችግር በራሱ ለመፍታት ለብቻው ይታገላል። ግን ስድስት ሆነን እኛ ስንሰራ ከስድስት ሰው የሚወጣው ሀሳብ ችግሩን ወዲያው የመፍታት አቅም ይኖረዋል። በዛ ላይ ደግሞ ስድስት ሆነን እንጂ ከዛ በላይ እስከ 10፣ 20፣ 30፣ 40 እጥፍ የማሰብ አቅም፣ በውይይት ውስጥ የሚመጡ ሀሳቦች አንድ ሰው ከሚያስበው በጣም በከፍተኛ በላቀ መልኩ የመፍትሄ ሀሳቦች ይመጣሉ። Personal ችግር እንኳን ቢገጥመን፣ አንድ ሰው ቢገጥመው ተወያይተን በጋራ ነው ሰውየው ከችግሩ እንዲወጣ የምናደርገው። ለምሳሌ ቢታመም፣ ከፍተኛ ገንዘብ ቢፈልግ አሁን ህመሙ በጋራ የጋራ እንትን ውሳኔ ወስነን የተሻለ ሕክምና፣ የተሻለ ሀሳብ፣ የተሻለ ነገር እንፈጥርለታለን ማለት ነው። እና ችግሮችን ለመፍታት እውነት ለመናገር ብዙ ሆነን እንደ ቤተሰብ መስራታችን በጣም ከፍተኛ ጥቅም ሰጥቶናል የሚል ሀሳብ ነው ያለኝ።
በመማር ማስተማሩ ላይ በርካታ ነገሮችን እየሰራችሁ ትገኛላችሁ። ቀላል ነገር አይደለም። 30 ዓመት አብሮ ተጉዞ ትውልድን ማፍራት፣ ለዩኒቨርሲቲ ብሎ ማስመርቆ ለውጤት ማብቃት እና በዚህ ጉዞ ውስጥ በመማር ማስተማሩ ላይ ተማሪዎችን በስነ ምግባራቸው የታነጹ ተማሪዎች እንዲሆኑ፣ እናት አባቱን አክባሪ እንዲሆንና የተሻለች ኢትዮጵያን እንዲረከቡ ከእናንተ ትምህርት ቤት ብዙ ነገሮች አሉና እስቲ በተጨማሪ ምን ምን ነገሮችን ታደርጉላቸዋላችሁ ለተማሪዎቻችሁ?
ትምህርታቸው አንደኛ ነው። ልጆቻችን ተምረው ጥሩ ውጤት አምጥተው ጠቃሚ ዜጎች እንዲሆኑ የሚለው የራዕዩ የመጀመሪያው መሪ ሀሳብ ሲሆን፣ ቅድም እንዳልነው ተጨማሪ ደግሞ ተጓዳኝ ነገሮችን መስጠት እንዳለ ሆኖ ከነዚህ ጋር ደግሞ ጎን ለጎን አብሮ መቅረት የማይችል ነገር ዲሲፕሊን ነው። ዲሲፕሊን ስነ ምግባር ላይ በጣም ነው የምንሰራው። በጣም ከፍተኛ ስራ ነው የሚሰራው። ትክክለኛው መንገድ ምንድን ነው የሚለው ማስተማር ላይ በጣም focus ነው የምናደርገው። ጠዋት ጠዋት ሰልፍ ስነ ስርዓት ላይ በጣም ይማራሉ። በህጻናት አስተዳደግ ላይ ብዙ ችግሮች ይፈጠራሉ። ግን ያንን ለመፍታት የምንሄድበት እርምጃ ነው ወሳኙ።
ከትምህርት ቤቱ ወጣ ብለን ደግሞ ወደ እናንተ ቤተሰብ ጎራ እንበልና እስቲ በእናንተ ቤት ውስጥ ያላችሁ ቤተሰባዊ ቅርርብ ምን ይመስላል? በምን መልኩ ትዝናናላችሁ? አልፎም ተርፎ የመምህራኖቻችሁም ከወላጆችም ያለው ግንኙነት አለ፣ ቅርርብ፣ ቤተሰባዊ ግንኙነት እና እሱንም ትነግሩኛላችሁ። አሁን ግን የእናንተን ቤተሰባዊ ግንኙነታችሁን ብትነግሩን።
እሺ፣ እንግዲህ ያው ብዙ occasion ኖች አሉ family ውስጥ፣ ቤተሰብ ውስጥ አብረን የምንሆንበት ከልጆቻችን ጋር። አሁን እንግዲህ ለእናታችን grandchildren የልጅ ልጅ ብዙ ናቸው፣ ቁጥራቸው ወደ 20 አካባቢ ተጠግተዋል። እና ያው ብዙ occasion ኖች አሉ የምንገናኝበት። ለበዓል ማንም ሰው አይቀርም። ያው እናታችን በጣም ነው ደስተኛ የምትሆነው በዚህ። የእናቶች ቀንም እንዲሁ ተሰብስበን አበባ ይዘን ምናምን mother ጋር የምንሄድበት አጋጣሚ አለ። ከመምህራንም ጋር እንደዚሁ የተለያዩ ፕሮግራሞች ይኖራሉ። የማበረታቻ የሽልማት ስነ ስርዓቶች ይኖራሉ። ወላጆችንም እንደ ቤተሰብ treat ማድረግ፣ ሰራተኞችና መምህራኖችም እንደሱ። እኛም መካከል ካለውም የመነጨ ነው። እኛም እንደ ቤተሰብ ነው እርስ በርስ ተከባብረን፣ ተዋደን፣ ተደማምጠን፣ respect አድርገን እንደዛ ነው የምንኖረው። እና ከማህበረሰቡም ጋር more ያለው ነገር ይሄ ከዚህ ጋር ተቀራራቢ ነው። በሁሉም አቅጣጫ ቤተሰባዊነትን promote ማድረግ ነው የምንወደው።
በ30 ዓመት ቆይታችሁ ስታከብሩ የነበረው ደስታ ምን ነበረ? ወላጆችስ ምን አይነት አስተያየቶችን ሰጥተዋቸዋል?
ይህን ረጅም ጊዜ አብረን በማሳለፋችን እኔ 30 years celebration እንደዚህ ይመስላል ብዬ አልገመትኩም ነበር። Really ግን 30 ዓመት anniversary ስናከብር የነበረው ደስታ፣ የሰዎቹ አቀባበል፣ የመምህራኑ፣ የሰራተኞቹ፣ የወላጆቹ፣ የልጆቹ በጠቅላላው መንፈሱ በጣም እጅግ በጣም የተለየ ነበረ። ምክንያቱም I think 30 አመት ማስተማር ብቻ፣ በመማር ማስተማር ሂደት ማለፍ ብቻ ሳይሆን 30 አመት survive ማድረግ I think it's big deal። 30 years ረጅም ጊዜ ነው እና ያ ነገር አባታችን በህይወት የለም።
እሱ some 11 years ago፣ 11 አመት በፊት ነው ያለፈው እና እሱ ልክ 20ኛ አመት ልናከብር ስንል አረፈ። እዚህ እኛ ከ30ኛ አመት ላይ ደርሰን ስናየው really ትልቅ ነገር ነው። We are so glad። ዳግም እንደመወለድ ዳግም chance እንደተሰጠን ነው ብዬ አምናለሁ።
በዚህ በበርካታ ረጅም ዓመት ጉዞ ውስጥ መቼም እንግዲህ በስራ አጋጣሚም ሊሆን ይችላል፣ ከዛ ውጭም ሊሆን ይችላል፣ ገጠመኞች አይጠፉም እና እስኪ እንደው አዝናኝ ገጠመኝ፣ ይሄ ነገር በጣም አዝናንቶኛል ብላችሁ የምትሉት ካለ እስቲ ብትነግሩን።
እርግጥ ብዙ ነገሮች ያጋጥማሉ በትምህርት ቤት ውስጥ። ከኛ ይልቅ ተማሪዎቹና አስተማሪዎቹ ቢጠየቁ ይሻላል። ምክንያቱም more እኛ ብዙ serious ስራዎች ላይ management ላይ ስለምንሰራ እያንዳንዱ ቀን ትምህርት ቤት ውስጥ የሚያጋጥመው ነገር፣ የሚፈጠረው ነገር ብዙ ጊዜ ርዕሰ መምህራንና ተማሪዎች፣ አስተማሪዎች ናቸው የሚያውቁት። ግን አንድ እኔ ያጋጠመኝ ነገር ምንድን ነው? አንድ ጊዜ KG ትምህርት ቤት KG branch ላይ አንድ ህፃን ልጅ ጠፋል። ጠዋት 3 ሰዓት አካባቢ ጠፋ ይባልና ከዛ በጣም በቃ ይፈለጋል በየፖሊስ ጣቢያው ምናምን፣ በጣም ተፈልጎ ይታጣና መጨረሻ ላይ እንደ ድንገት ክፍል ሲገቡ ከታላቅ ወንድሙ፣ KG ነው፣ ታላቅ ወንድሙ ሁለተኛ ክፍል ነው። ሁለተኛ ክፍል ገብቶ ቁጭ ብሎ ሲማር ተገኘ።
እንደ ወንድሙ ከፍ ለማለት ፈልገው።
እና በጣም በጣም ነው የሳቁት። ምክንያቱም ህፃን ልጅ normally ገና ሲገባ አንዳንዱ ያስቸግራል፣ ያለቅሳል፣ ግማሹ ክፍሉን አያውቅም፣ አንዱ ጋር ይገባል። የተወሰነ ደቂቃ ልክ አስተማሪው መዞር ሲጀምር ያገኘውና እንዲህ አንተ ምን ትሰራለህ ሲለው አያውቅም። እና ብዙ ጊዜ አዳዲስ ተማሪዎች ላይ ብዙ እንደዚህ አይነት ነገር ይፈጠራል።
የወደፊት ህልማችሁ ምንድን ነው? የወደፊት ራዕዩ ብናውቀው።
ትምህርት ቤቱ እርግጥ ለወደፊቱ በጣም ብዙ ራዕዮች አሉት። በጣም ብዙ የሚቀመጡ ነገሮች አሉ። ግን በዋናነት ራዕዩን ማስቀጠል ነው። እስካሁንም እንዳለፍነው ብዙ challenge ኦች አሉ። በጣም ሰፊ ነገር የሚገጥመው አለ። ብዙ ነገር አልፎ ነው እዚህ 30 አመት ላይ የደረሰው። ግን አሁንም ራዕዩ መቀጠል አለበት። ምክንያቱም ዋናው ራዕያችን በዚህ አገር ብቻ፣ በሀገራችን ብቻ ሳይሆን በዓለም ዙሪያ ተወዳዳሪ መሆን የሚችሉ፣ በስነ ምግባር የታነጹ፣ በእውቀት የታጠቁ ጠንካራ ዜጎችን ማፍራት እንደመሆኑ መጠን ዋናው ጎል እሱ ሆኖ ራዕዩን መቀጠል ነው። አሁንም ከዚህ በተሻለ ጥንካሬ ያላቸው፣ ለሀገራቸው መፍትሄ የሚሆኑ መልካም ዜጎችን ማፍራት እንዲሁም በዓለም ደረጃ ተወዳዳሪ የሆኑ ተማሪዎችን ማፍራት ነው እና ትልቁ ራዕይ ማስቀጠል፣ ይህንን ራዕይ ማስቀጠል፣ የበለጠ ደግሞ ተደራሽ አድርጎ በርካታ ተማሪዎችን ለሀገራችን ማብቃት ነው፣ ማፍራት ነው።
በስተመጨረሻ ማስተላለፍ የምትፈልጉት መልእክት ካለ?
ያው እኔ እንኳን መጨረሻ ላይ ምስጋና እንትን ለማለት ነው። እንግዲህ እግዚአብሔር ረድቶን 30 አመት ደርሰናል። በብዙ ውጣ ውረድ። የትምህርት ቤት ስራ ደግሞ በጣም ሰፊ ነው። በጣም አድካሚ ነው። በጣም ከባድ ነው። ብዙ ውጣ ውረዶች አሉበት እና በዛ ሁሉ አልፈን ለዚህ ቀን በቅተናል። የመጀመሪያ እግዚአብሔር ምስጋና ያስፈልጋል። ለረዳን አምላክ፣ ጸጋ ለሰጠን፣ ይህን ሁሉ አመት እንድንቆይ ደግሞ እድሜም ለሰጠን ለረዳን እግዚአብሔር ምስጋና ላቀርብ እፈልጋለሁ። ከዛ ሌላ ደግሞ የትምህርት ቤቱ ማህበረሰብ ሁሉም፣ ምክንያቱም የትምህርት ስራ በአንድ ሰው ብቻ ወይ በአንድ group ብቻ የሚሰራ አይደለም። የወላጆች ትብብር ያስፈልጋል። የመምህራን ትብብር ያስፈልጋል። የሰራተኞች ትብብር፣ የአስተዳደር ሰዎች፣ በዚህ ላይ የሚሳተፉ የማህበረሰብ አባል በጣም ብዙ ናቸው እና ይሄ የሁሉም ሰው ጥረት ነው። የሁሉም ሰው እርዳታ፣ የሁሉም ሰው ጥረት፣ ሁሉም ካደረገው አስተዋጽኦና ትብብር የተነሳ ነው ሊቀጥልም ውጤታማም ሆኖ እንደዚህ ረጅም ዓመት እና በርካታ ተማሪዎች ለማፍራት የቻልንበት። እንግዲህ በ30ኛው አመት ወደኋላ data እየሰራን ነበርና ከ4,000 በላይ ነው ተማሪዎች ከ12ኛ ክፍል ጨርሰው ወደ ከፍተኛ ትምህርት ያለፉት። እና ይሄን ያህል ለመስራት የማህበረሰቡ ሁሉ እርዳታ ስለሆነ እንግዲህ ሁሉንም ለማመስገንና ላደረጉት አስተዋጽኦ ከፍተኛ አድናቆታችንን ለማቅረብ አንዱ የማደርገው የማስተላልፈው ምስጋና ይሄ ነው።
ጊዜያችሁን መስዋዕት አድርጋችሁ በርካታ ቁም ነገሮችን አካፍላችሁናል። ለእኛ ብቻም ሳይሆን ለተመልካቾች ብዙ ነገሮችን ከእናንተ ተምረናል። በጣም ነው የማመሰግነው። እንግዲህ እድሜ ጤና ይስጣችሁ። ድርጅታችሁ ደግሞ ትምህርት ቤቱ ይበልጥ በዚህ ይቀጥል፣ ይስፋፋ፣ ትውልዶችንም እንድታፈሩ እንመኛለን። ውድ ተመልካቾቻችን፣ እንግዲህ በእኛ ቤተሰብ ላይ በ School of Tomorrow የመሰረቱ መስራቾች ቤተሰቦችን የእነሱን ተሞክሮ ወደ እናንተ አካፍለናል። እንግዲህ በጣም ብዙ ነገሮችን ነው ያካፈሉን። እናንተም ከነሱ ብዙ ነገሮችን ትቀስማላችሁ ብለን እናስባለን። እንግዲህ ከአንድ ቤተሰብ ብዙ ትውልዶችን እያፈሩ ለብዙ ቁም ነገሮችን ያደረሱ ናቸው። በጣም በብዙ challenge አልፈው እዚህ ደረጃ ደርሰዋል። 30 ዓመት ቀላል ነገር አይደለም። እንግዲህ በጣም ጠንካራና ጎበዞች ናቸው። እናንተም ከነሱ ብዙ ነገሮችን ትወስዳላችሁ፣ ትቀስማላችሁ በማለት ነው ወደ እነሱ ጎራ ያልነው። የዛሬው ዝግጅታችን የተከታተላችሁትን ይመስል ነበር። ሳምንት በሌላ ቤተሰብ እስከምንገናኝ ሰላም።